አዋጃችንን እናውጅና ጥቂት ነገር ከእግዚአብሔር ቃል በጋራ እንከፋፈላለን። እጆቻችንን ከፍ እናደርግና ጌታ ኢየሱስ ወደ መሬት የመጣው ለኔ ነው። በመስቀል ላይ የሞተው ለኔ ነው። የተቀበረው ለኔ ነው። በሦስተኛው ቀን የተነሳው ለኔ ነው። ወደ ሰማይ ያረገው ለኔ ነው። በአብ ቀኝ የተቀመጠው ለኔ ነው። አንድ ቀን በክብር ተመልሶ የሚመጣው ለኔ ነው። እኔ ማለት በወደደኝ በርሱ ከአሸናፊዎች ሁሉ የምበልጥ የእግዚአብሔር ምርጥ ልጅ ነኝ። ሃሌሉያ! እግዚአብሔር ይመስገን። ወንጌል እዚህ ውስጥ ነው እንድንኖር ያደረገን። እግዚአብሔር የተመሰገነ ይሁን። የምናገርበት ሐሳብ ትንሽ ድሮ ድሮ ብዙ አማኞች ዘንድ confusion የሚፈጥር፣ አሁንም የተረሳ የሚመስል፣ ግን አልፎ አልፎ በቢሮዬም በቤተ ክርስቲያንም የማየው ጉዳይ ላይ ነው የማወራው። ያ የማወራበት ጉዳይ ስለ ፈውስ ወይም እርግማንን መስበር ይሆናል። እርግማን ወይም ፈውስ፣ በሕይወታችን ውስጥ ያሉ እርግማኖች፣ ያሉ ፈውሶች። ምክንያቱም በተከታታይ እኔ ጋር ከመጡ ብዙ ጊዜ ነግሬያችኋለሁ። እዚህ ጋር ትምህርት ይዤ መልእክት ይዤ የምቀርብበት አንዱ ምክንያት እኔ ጋር የሚመጡ ጥያቄዎችን ሰማለሁ። ሳነብ የማገኘውን፣ በእግዚአብሔር ፊት ስጸልይ የሚሰማኝን፣ መንፈስ ቅዱስ የሚነግረኝን ነገር ይዤ ነው። ሌላ የለም። ካለው ከምንሰማው እግዚአብሔር ከነገረን ነገር ተነስተን ነው የምንማረው በየጊዜውና ብዙ ሰዎች confusion ውስጥ ይገባሉ። Especially ይሄ ቤተሰብ ጣጣ፣ የዘር ማንዘር እርግማን በዘራችን ውስጥ ያለ ነው። ጭንገፋ፣ በሽታ፣ ሞት፣ እንደዚህ እንደዚህ አይነት ነገሮች በስፋት አሉ እና እነዚህ ነገሮች እንዴት ነው የሚሰበሩት? እንዴት ነውስ ከእነዚህ ነገሮች ነፃ የምንወጣው? ጌታን እያመለኩ ሰዎች የእርግማን ጥያቄ ውስጥ አሉ። ጌታን እያመለኩ ሰዎች የበሽታ ይሄ የሚወራረስ ነገር ውስጥ፣ ፍርሃት ውስጥ አሉ። እነዚህ ነገሮች በሶስት መንገድ በምድር ላይ ሊገለጡ ይችላሉ። መጽሐፍ ቅዱስ ስለሚያስተምር እንደ ሕዝብ የተረገመ ሕዝብ ልንሆን የምንችልበት እድል እንደሚፈጥር መጽሐፍ ቅዱስ በዘፍጥረት 12 ላይ ታስታውሳላችሁ። ለአብርሃም የተሰጠ የሚረግሙ ምን ይሆናሉ? የተረገሙ ይሆናሉ፣ የሚባርኩ የተባረኩ ይሆናሉ ብሎ በኪዳን እግዚአብሔር እንደሰጠው ያው ታውቃላችሁ። ከዘፍጥረት 3 ጀምሮ እንዴት እንደወደቀ፣ እንዴት የተረገመች ምድር እንደሚያስተዳድር ሰው የወደቀ ዓለም ላይ እንዴት እንደምንኖር መጽሐፍ ወደ ኋላ አልመለስም፣ ማየት ትችላላችሁ። እርግማን አለ። እንደ ህዝብ፣ እንደ ግለሰብ፣ እንደ ህዝብ፣ እንደ ቤተሰብ በእርግማን ውስጥ ልንመላለስ የምንችልባቸው እድሎች አሉ። እንደ ህዝብ እንዳልኩት የማይነካ ሲነካ፣ ይሄ ህዝብ የነካ ይረገማል፣ የሚረግምህ ይረገማል፣ የሚባርክ ይባረካል ብሎ እግዚአብሔር ስላስቀመጠለት እንደ ህዝብ የተረገመ ህዝብ መካከል የምትኖሩ ከሆነ ወደዳችሁም ጠላችሁም የዛ ዝናብ ተካፋዮች የመሆናችሁ እድል አይቀርም፣ መጽሐፍ ቅዱስ ስለሚል ማለት ነው። አንዳንድ ጊዜ ከባድ የሆነ እስር ቤት ውስጥ ራሳችንን እናገኘዋለን። እስር ቤት ውስጥ ሲወለድ ልጅ እስር ቤት ውስጥ የተወለደ አይመስለውም። የታሰረ ወላጅ ካለህ ስትወለድ እስር ቤት የመወለድ እድልህ ሰፊ ነው የሚሆን። የታሰረ ማህበረሰብ ውስጥ የምትኖር ከሆነ የዛ ነገር ባለቤት ትሆናለህ። ይሄ አለ። ይሄ መሰበር ያለበት ነው። እንዴት ነው የሚሰበረው? መጨረሻ ላይ እነግራችኋለሁ። በቤተሰብ ላይ እስከ አራት ትውልድ ድረስ የሚያልፍ እንደሆነ መጽሐፍ ቅዱስ ይናገራል። በዘዳግም 32:2 ላይ ታስታውሳላችሁ። ዲቃላ ወደ እግዚአብሔር ጉባኤ አይግባ ብሎ የሆነ ከቤተሰብ ጋር የተያያዘ ነገር እንዳለ መጽሐፍ ቅዱስ ይነግረናል። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ይሄንን 10 ትውልድ ድረስ አይግባ የተባለውን ወይም ደግሞ ሞዓብን፣ ይሄ ዲቃላ ማለት ያው ከትዳር ውጭ የተወለደ ማለት ነው። አይግባ ብሎ በቤተሰብ ላይ እንዴት reject እንደሚያደርገው እግዚአብሔር ታያላችሁ። እሱ ነገር አለ። አሁን እርግማን ውስጥ ሰዎች ራሳቸውን የሚያገኙበት እድል፣ አሁን ይሄ ዲቃላ መወለድ የፈለገ ልጅ አይደለም፣ ግን አይግባ ተብሎ ተወልዶ፣ ይሄ ብሉይ ኪዳን ላይ የተቀመጠ መጽሐፍ ቅዱስ ዘዳግም 32:2 ላይ ያለ ቃል ነው። እስከ 10 ትውልድ ድረስ አይግባ። በቤተሰብ ውስጥ የሚመጣ አለ፣ ተወራርሶ የሚመጣ የሆነ failure አለ፣ እየተቀባበሉ ያን failure እንደ ዱላ ቅብብል የሚሄዱ፣ እንትናም እኮ ካለ ባል ነው የወለደችው፣ እንትናም እኮ ካለ ባል ነው የወለደው፣ እንትናም እኮ ካለ ሚስት ነው የወለደው፣ እንትናም እኮ ካለ የሚል የሚሄድ እንደ ሰደድ እሳት ቤት ለቤት ውስጥ ለውስጥ የሚበላ እርግማን ያ የተረገመው ወይም ደግሞ ያ ችግር ያለበት ቤት መጥቶ እግዚአብሔር ጉባኤ ውስጥ ገብቶ የእግዚአብሔርን በረከት እንዳይወስድ ይከለክለዋል። ሕጉ ይከለክለዋል። ይሄ እንደ ቤተሰብ ነው። እንደ ግለሰብ ደግሞ በግል ደረጃ ደግሞ የምንወስዳቸው ነገሮች ዘዳግም 27 ላይ አሜን በል ተብሎ እግዚአብሔር ለሕዝቡ ሲናገር ዘዳግም 27 ከ14 ቁጥር ጀምሮ ያለውን ቃል ስንመለከት ስለ ሌዋዊው ከፍ ባለ ድምፅ ለእግዚአብሔር የተለየው እንደዚህ ይናገራል። ሰዎች ሁሉ እንዲህ ብለው ይናገራሉ ይላል። ሌዊ ሲናገር እግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸውም ቀልጦ የተሰራን ምስል የሚያደርግ በስውር የሚያቆም ሰው እርጉም ይሁን ይላል። የተቀረጸ ምስል ይዞ በስውር አድርጎ ሰራተኛ እጅ የሰራውን ሄዶ ቀልጦ የተሰራውን የተቀረጸ ወይም ቀልጦ የተሰራን ምስል የሚያደርግ ሰው ይዞ ቀልጦ ሰርቶ አምላክ የሚያደርግ ሰው ምን ይሁን? እርጉም ይሁን፣ እርጉም ይሁን ይላል። ከዛስ እርጉም ህዝቡም ሁሉ ምን ይበል? መልሰው አሜን ይበል። ከእግዚአብሔር ጋር covenant የገቡት ቃል ነው። ከእግዚአብሔር ጋር የገቡት ቃል ነው። ስለዚህ መርገም የሚባለው ነገር እግዚአብሔርን ሕግ በመተላለፍ የሚመጣውን ውጤት መቀበል ማለት ነው። እግዚአብሔር ያስቀመጠውን መስመር በመጣስ የሚመጣ ውጤት ማለት ነው። መርገምም ይሁን ምን ከእግዚአብሔር ያስቀመጣቸውን ሕጎች እግዚአብሔር ያስቀመጠውን ስርዓት ጥሶ ተገኝቶ ውጤቱን መጋፈጥ ማለት ነው መርገም። ስለዚህ ያ የጣሰ ቤተሰብ ከሆነ ያለ የጣሰው ቤተሰብህ የሚያመጣውን ውጤት ትቀበላለህ። መጋፈጥ፣ ውጤት መቀበል። የተቀረጸውን ምስል የሚያደርግ እርግማን ሰርቶ እርግማን አድርጎ የተከለከለን ሕዝብ ነክቶ እግዚአብሔር እርም ያለውን እግዚአብሔር አትንኩ ያለውን ነገር ነክቶ ውጤት ተቀብሎ መቀበል ነው። እርግማን ማለት እሱን ውጤት በመጋፈጥ ማለት ነው። ትእዛዝ ጥሶ የሚመጣ ውጤት መቀበል ማለት ነው። ሕዝቡም ሁሉ አሜን ይበሉ። ከዛስ ይገርማል። ቁጥር 16 አባቱን ወይም እናቱን፣ ሁለተኛ በጣም ወደ 12 እርግማኖች ናቸው እዚህ ጋር ያሉት። አባቱን ወይም እናቱን የሚያቃልል እርጉም ይሁን። ሕዝቡም ሁሉ ምን ይበሉ? አሜን ይላሉ። ሕጉ ይሄን አባቱን ወይ እናቱን የሚያቃልል ሰው እርጉም ይሁን፣ ሕዝቡ ምን ይበል? አሜን ይላል። ስለዚህ እንደ ግለሰብ አባትና እናቱን የሚያቃልል ምን ውስጥ ይገኛል ማለት ነው? እርግማን ውስጥ ራሱን ያገኛል። የባልንጀራውን ድንበር ምልክት የሚገፋ እርጉም ይሁን ማለት ድንበርን የሚነካ፣ የራሱ ያልሆነ ነገር የሚወስድ፣ ድንበር የሚነካ፣ የሰውን ነገር የሚነካ ምን ይሁን? እርጉም ይሁን። ሕዝቡም ቢሉ ምን ይበል? አሜን። ሕዝቡም ሁሉ አሜን ይላሉ። ይሄ የተጻፈ ነው። በቃ እግዚአብሔር ይሄ ነው፣ እፍርት የለውም። ይሰመርልሃል፣ ተስማማለህ። እንደ ግለሰብ ከህጉ ጋር እኖራለሁ ስትል ማለት ነው። እውሩን ከመንገድ ፈቀቅ የሚያደርግ እርጉም ይሁን። እውሩን በስርዓት መምራት ሲገባው ገደል የሚከተው ማለት ነው። እርጉም ይሁን። ሸረኛ ሰው፣ ተንኮለኛ ሰው፣ መምራት ሲገባው መምራት ያለበትን አካል ጉድጓድ እንዲገባው ከመንገድ ስቶ እንዲወድቅ የሚያደርግ እርጉም ይሁን። ሕዝቡም ሁሉ አሜን ይላሉ። ምጻተኛ በድሃ አደጉም በመበለቱም ላይ ፍርድን የሚያጣምም እርጉም ይሁን። ድሃ ነው፣ መበለት ነው፣ ምስኪን ነው ብሎ በዚህ ላይ በድሃ አደጉ ላይ ድሃ ነው ብሎ ፍርድን የሚያጣምም የሚጨቁን ሰው፣ አቅም የለውም ብሎ በዛ ላይ አቅሙን የሚያሳይ ሰው፣ መበለቲቱ ላይ ፍርድን የሚያጣምም ሰው፣ የሚያጭበረብር ሰው፣ የሚያማታ ሰው፣ ትክክል የማይበይን ሰው ምን ይሁን? እርጉም ይሁን። ሕዝቡም ሁሉ አሜን ይላል። አቅም የሌላቸውን ሰዎች አቅም የሚያሳጡ፣ አቅም የሌላቸውን ሰዎች አቅም እንደሌላቸው እያወቁ የሚበድሉ ሰዎች እርጉም ይሁኑ። ሕዝቡም ይላል አሜን ይላል። ከአባቱ ሚስት ጋር የሚተኛ ምን ይሁን? እርጉም ይሁን። የአባቱን ገልጧልና እርጉም ይሁን። ከእንጀራ እናቱ ጋር የሚተኛ ማለት ነው። ሕዝቡም ሁሉ አሜን ይላሉ። ከማናየቱም እንስሳ ጋር የሚተኛ። አይገርምም? እንዴት አሻግሮ መጽሐፍ ቅዱስ እንደተቀመጠ። እኛ አሁን ዘመን ያመጣው ነው ምን ይመስለናል? አይቶታል እግዚአብሔር ሰው የማያርፍ ፍጥረት እንደሆነ፣ ከተሰጠው ነገር የሚያልፍ እንደሆነ፣ ከስርዓት እንደሚወጣ እግዚአብሔር አይቶታል። ስለዚህ ተጠንቀቅ፣ ከእንስሳ ጋር የሚተኛ ምን ይሁን? እርጉም ይሁን። ሕዝቡም ሁሉ ምን ይበል? አሜን ይበል። አሜን ይላሉ። ከአባቱ ወይም ከእናቱ ከእህቱ ጋር የሚተኛ፣ ከእህቱ ጋር፣ ከአባቱ ልጅና ከእናቱ ልጅ ጋር የሚተኛ እርጉም ይሁን። እህቱን የሚዳራ ከእህቱ ጋር የሚተኛ ምን ይሁን? እርጉም ይሁን። ህዝቡም ሁሉ ምን ይበል? አሜን ይላል። ይሄ በግል የሚመጣው ህዝቡን ተሰብስቦ አሜን ይሁን ዲሉ ማለት ነው ከእግዚአብሔር ጋር። የተረገማችሁ ትሆናላችሁ ይሄን ካረጋችሁ፣ እሺ። ህዝቡ አባትና እናቱን የሚያቃልል ይረገማል፣ እሺ። የሚበድል ይረገማል፣ እሺ። ከዛ ጋር የሚተኛ ይረገማል፣ እሺ። የተስማሙበት አሜን ይሁን ነው ያሉት።
ከአማቱ ጋር የሚተኛ ምን ይበል? ተመልከት፣ እናትንም አባትን እናትንም ልጅንም የሚያጫውት እንደማለት። አማቱ ማለት ልጅየው ሚስት ናት ማለት። ከአማቱ ጋር የሚተኛ እርጉም ይሁን። ህዝቡ ሁሉ አሜን ይላሉ። እግዚአብሔር ያሳይ። አለ ደግሞ እንደዚህ አይነት አሜን ይላሉ። ባልንጀራውን በስውር የሚመታ እርጉም ይሁን። ባልንጀራውን ሳያስታውቅ የሚመታ፣ በስውር የሚመታ ምን ይሁን? እርጉም ይሁን። ህዝቡ ሙሉ አሜን ይላሉ። ተመልከቱ፣ ንጹሕን ሰው ነፍስ ለመግደል ጉቦ የሚቀበል ጨራሽ የሚባሉ ሰዎች ፍራንክ ተቀብለው እንትናን እርምጃ ውሰድበት፣ የማያውቁትን ሰው፣ ንጹህ ሰው፣ ግፈኛ ሰው ገንዘብ ስለሚሰጣቸው የሚገሉ ሰዎች፣ የንጹህን ሰው ደም የሚያፈስ ጉቦ የሚቀበል እርጉም ይሁን። ህዝቡ ሙሉ ምን ይበል? አሜን። ስለዚህ ምንም የማያውቀውን ንጹህን ሰው ለመግደል ገንዘብ ተቀባብለው የሆነ ነገር ገቢ እናገኛለን ብለው ጉቦ ተቀብለው ሰው ደም የሚያፈሱ ሰዎች ምን ውስጥ ነው ያሉት ይላል? እርግማን ውስጥ ነው። ህዝቡ ሙሉ ምን ይበል? አሜን ይላል። የዚህ ህግ ቃሎች ያደርግ ዘንድ የማይጸና ምን ይሁን? እርጉም ይሁን። Deal ኡ ይሄ ነው። ህዝቡ ሙሉ ምን ይበል? ወደ 12 deal አለው እግዚአብሔር። ከእርግማን ነፃ መውጣት ከፈለጋችሁ ይሄ ነው። እርግማን ውስጥ የምትገቡት ደግሞ በእነዚህ ነው። Penalty ዎቹ እነዚህ ናቸው። እነዚህን ካደረጋችሁ የተረገማችሁ ትሆናላችሁ ብሎ መጽሐፍ ቅዱስ ይናገራል። እንግዲህ ይህን ነው እግዚአብሔር ህዝብ እስራኤል ወይም ደግሞ የህጉ ህዝብ፣ ህጉን እንጠብቃለን የሚለው ህዝብ ይሄ እዚህ ውስጥ ነው የሚኖረው። ስለዚህ ህግን እንጠብቃለን ብላችሁ የምትኖሩ ሰዎች ከዚህ ነገር ነፃ ናችሁ ወይ? በግል ከሚመጣ እርግማን ነፃ ናችሁ ወይ? እንደ ማህበረሰብ ከሚመጣ እርግማን ነፃ ናችሁ ወይ? እንደ ቤተሰብ ከሚመጣ እርግማን ነፃ ናችሁ ወይ? አይደለንም ካላችሁ ታዲያ ምንድን ነው የሚሻለን? ገላትያ 3:10 ላይ ይሄን ነው፣ ከህግ ስራ የሆኑት ሁሉ በእርግማን በታች ናቸውና። ህግን እንጠብቃለን። ህግን ጠብቀን እግዚአብሔር የሰጠውን ህግ ጠብቀን ነው የምንኖረው። Deal ኣችን አሜን ይሁን ነው ብለው የሚኖሩ ሰዎች ከህግ በታች ናቸው። በዚህ ህግ ነው የምትጫወቱት። የህጉ የጨዋታው ህግ ይሄ ነው ናቸው። በህግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ ምንድን ነው አለ? የተረገመ ነው ተብሎ ተጽፏል። ስለዚህ በህግ ነው የምንጫወተው። እኛ እግዚአብሔር አምላካችንን ህጉን ጠብቀን ተጠንቅቀን የሚለንን አድርገን ከእግዚአብሔር ጋር deal አድርገን በስርዓት ነው የምንኖረው ብላችሁ ከሆነ እየኖራችሁ ያላችሁት እርግማን ውስጥ ነው ያላችሁት። ከዚህ ውጪ አትሆኑም። ስለዚህ ምንድን ነው ልትነግረን የፈለግከው ካላችሁ እኔ ከዚህ ውስጥ እንድትወጡ ነው የመጣሁት። በህጉ እንጫወታለን ካላችሁ ከእርግማን ውጭ አይደላችሁም። ህጉን እንጠብቃለን ብሎ የሚኖር ሰው ህጉን ጠብቄ ነው በእግዚአብሔር ፊት ጽድቅን የማገኘው፣ መድኃኒት የማገኘው፣ ፈውስ የማገኘው፣ መርገሜን የምሰብረው የምትሉ ሰዎች ነፃ ልትሆኑ አትችሉም። ለምን? ከህግ በታች ስለሆናችሁ። ህግ ነፃ አያወጣችሁም። እየተከታተለ ነው የሚቀጣችሁ። ስለዚህ እምነት አለኝ፣ ሃይማኖት አለኝ፣ እኔ ክርስቲያን ነኝ፣ እኔ ከእግዚአብሔር ጋር ነው የምኖረው ብላችሁ ህጉን ጠብቄ እጫወታለሁ ብትሉ ከነዚህ አንዱን ነገር miss ብታደርጉ ከምን በታች ናችሁ? ከእርግማን በታች ናችሁ። ትረገማላችሁ። የተረገማችሁ ናችሁ። ሰማያችሁ ዝግ ነው። ፎርሻችኋል። ድንጋይ ያለላችሁ ላይ። ስለዚህ ምንድን ነው የሚሻለው? የሚሻለው ከዚህ ነገር ነፃ ለመውጣት መድኃኒት የሆነውን፣ ፈዋሽ የሆነውን፣ ከዚህ ነፃ የሚያወጣውን ክርስቶስ ኢየሱስን ወደ ህይወታችሁ መጋበዝ። ከዚህ ውስጥ ነፃ መውጣት ከፈለጋችሁ፣ ከህግ በታች መሆን የማትፈልጉ ከሆነ በጸጋ መጽሐፍ ቅዱስ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ነው የሚለው። ማንም ሰው ከዚህ ህግ እርግማን ነፃ አይደለም። ማንም ሰው እጠብቃለሁ፣ እግዚአብሔርን አመልከዋለሁ፣ ጠብቄው ነው የምኖረው የምትሉ ሰዎች፣ ፈውስን የምትፈልጉ ሰዎች፣ ከእርግማን ነፃ መውጣት የምትፈልጉ ሰዎች ህግን ጠብቃችሁ እንደማትወጡት እኔ ዛሬ መርዶ ላረዳችሁ ነው የመጣሁት። ካላችሁ failure፣ ካላችሁ ጭንገፋ፣ ካላችሁ የበሽታ አሰራር፣ ካላችሁ የቤተሰብ ጣጣ፣ ሲወርድ ሲዋረድ ከመጣ ድንገተኛ የሆነ ሞት፣ ድንገተኛ የሆነ ሞት፣ በጣም የጋብቻ ጭንገፋ፣ የኑሮ ጭንገፋ፣ የትዳር ጭንገፋ፣ ከተለያየ አይነት እስራት ነፃ መውጣት የምትፈልጉ ከሆነ እሱን ነፃ የሚያወጣ ፓራፊን የለም። አትታለሉ። ቀንበር የመስበር ቅባት ምናምን ውሸት ነው፣ የለም። ቀንበራችሁን የሚሰብረው ከእርግማን ነፃ ሊያወጣችሁ የመጣው የእናንተን እርግማን ወስዶ በእንጨቱ ላይ የተሰቀለው፣ በቀራንዮ መስቀል ላይ የተሰቀለው፣ ስለኛ እርጉም የሆነው፣ እርግማናችንን ለመስበር ደሙን ያፈሰሰው፣ ሕይወቱን የሰጠው ኢየሱስ ክርስቶስ ብቻ ነው። ከዚህ ጌታ ውጪ ከእርግማን ነፃ ሊያወጣችሁ የሚችል የለም። ስለኛ እርጉም ሆነ ይለናል።
ስለኛ እርግማንን ተቀብሎ እርግማናችንን ወስዶት፣ ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ፣ በእርሱ ቁስል እኛ ተፈወስን ይላል። ፈውስ የምትፈልጉ ከሆነ፣ ከቤተሰብ የመጣ በሽታ ቢኖርባችሁ፣ ከቤተሰብ ሲወርድ ሲዋረድ የመጣ የሞት አሰራር ቢኖርባችሁ፣ ጭንገፋ ቢኖርባችሁ፣ እርግማን ቢኖርባችሁ፣ በዘር ውስጥ ያለ seed ቢኖር እሱን የሚሰብር ሌላ ኃይል የለም። አንድ ነው ኃይሉ፣ እሱም ጌታ ኢየሱስ ክርስቶስ ይባላል። በመስቀል ላይ የሞተው ኢየሱስ፣ ነፃ አውጪ ኢየሱስ። ዛሬ ፍርሃታችሁ ምንድን ነው? ዛሬ ጭንቀታችሁ ምንድን ነው? ጠዋት ስትነሱ የምትፈሩት ነገር ምንድን ነው? ይጎዳኛል ብላችሁ የምትሰጉበት ነገር ምንድን ነው? የየትኛው የቤተሰብ ጣጣ ነው? የየትኛው የዘር ማንዘር curse ነው? የየትኛው የለመዳችሁት የህይወት ልምምድ ነው? እመኑኝ፣ ምንም ነገር አድርጋችሁ ከእርግማን አትወጡም። ምንም ነገር አድርጋችሁ ከበሽታ አትወጡም። የእናንተን እርግማን የወሰደውን፣ ጽድቁን ሰጥቶ እርግማናችሁን የወሰደውን፣ ሞታችሁን ወስዶ ሕይወትን የሰጣችሁ፣ ስቃያችሁን ወስዶ ነፃነት የሰጣችሁ በቀራንዮው መስቀል ላይ የተንጠለጠለው ኢየሱስ ክርስቶስ ብቻ። ኢየሱስ ክርስቶስ ስለኛ እርጉም ሆኗል። በእንጨት የሚሰቀል ሁሉ የተረገመ ነው ይላል። እንጨት ላይ የተሰቀለው፣ መስቀል ላይ የተሰቀለው ኢየሱስ የእኛን እርግማን ሊወስድ ነው። ከሞት ፍርሃት ሊያወጣን ነው። አሁን እንኳን ካነበብኳቸው ከ12ቱ ውጪ ነፃ የሚሆን ሰው አለ ወይ? ነፃ የሚሆን ሰው አለ ወይ? እኔ ነፃ ነኝ፣ እርግማን በእኔ ላይ አይሰራ የምትሉ ሰዎች፣ እርግማንን ሊሰብር የመጣው ኢየሱስ ብቻ። ኢየሱስ ከያዛችሁ period፣ አለቀ። እርግማኑ ተሰብሮ። ኢየሱስን እያመለከ 26 ዓመት ጌታ ቤት ቁጭ ብሎ እኛ ቤት ያለ የመርገም አሰራር የምትል ከሆነ ገና አልገባህም ማለት ነው ጉዳዩ። ኢየሱስ ሰብሮታል። እስቲ የኔን እርግማን በሉ። ኢየሱስ ሰብሮታል። ጌታ ጋር ስትመጡ ቅድመ ሁኔታ አሟሉ። የእናንተን እርግማን ልሰብርላችሁ፣ በዘር ማንዘር የመጣ የበሽታ ስራ ልሰብርላችሁ፣ የምታሟሉት ነገር አይልም። ልክ ስትመጡ ታውቃላችሁ፣ ለማያምኑ ሰዎች ቅድመ ሁኔታ የለም ፈውስ ላይ። ብዙ ጊዜ አይታችሁ ከሆነ ጌታን የማያምን ሰው ለመጀመሪያ ጊዜ መጥቶ ፈውስ ተቀብሎ ነፃ ወጥቶ ቀንበሩ ተሰብሮ ሊሄድ ይችላል። Holy Spirit መንፈስ ቅዱስን ተቀብሎ ሊሄድ ይችላል። እና በጣም እግዚአብሔር ቤት ውስጥ የቆየው ሰውዬ፣ ታሞ ቁጭ ያለው ሰውዬ፣ እንዴት ይህን ሰውዬ ፈወሰው? እኔ ይህ ሁሉ ዘመን በፊቱ ስመላለስ ይህንን አዲስ ሰውዬ ከጫት ቤት ዛሬ መጥቶ፣ ከመሸታ ቤት መጥቶ፣ ካለበት ርኩሰት ውስጥ መጥቶ እንዴት ይፈውሰዋል? እንዴት ሰላም ይሰጠዋል? እንዴት ነፃ ያወጣዋል? እንዴት free ያደርገዋል ብላችሁ ልትገረሙ ይሆናል። ወንጌል እንደዚህ ነው በባህሪ። ምንም ከማያውቁ ሰዎች ቅድመ ሁኔታ አይጠብቅም፣ አይፈልግም። ዝም ብሎ ነው የሚፈልገው ሰው። ለምን ካላችሁ ቃሉን ማጽናት ስለሚፈልግ፣ እውነተኛ ስለሆነ። ሉቃስ ወንጌል ላይ አንድ ቃል ላሳያችሁ። የሚገርም ነው። ሉቃስ ወንጌል ምዕራፍ 4 ለዚህ ማሳያ ቁጥር 40፣ ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞች ሁሉ ወደ እርሱ አመጡላቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። እነዚህ ሰዎች አማኞች አይደሉም። ፈወሳቸው። አጋንንትም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁም ከብዙዎቹ ይወጡ ነበረ። ገስጿቸውም ከክርስቶስም እንደሆነ አውቀውት ነበርና እንዲናገሩ አልፈቀደላቸው። በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። ሕዝቡ ይፈልጉት ነበረ፣ ወደ እርሱም መጡ። ከእርሱም ተለይቶ እንዳይሄዱ ሊከለክሉት ወደዱ። እርሱ ግን ስለዚህ ተልኬያለሁና ለሌሎች ከተሞችም ደግሞ የእግዚአብሔርን መንግሥት ወንጌል እሰብክ ዘንድ ይገባኛል አላቸው። በገሊላም ምኩራባቸው ይሰብክ ነበር። ኢየሱስ ወደ እሱ የመጡትን ሰዎች ይፈውሳቸዋል። ቅድመ ሁኔታ አይጠብቅም ነበር። የታመማችሁ ሰዎች ካላችሁ፣ ዛሬ ጌታን እንኳን የማታውቁ ሰዎች ካላችሁ እግዚአብሔር ፈዋሽ፣ ነፃ አውጪ። ቅድመ ሁኔታ የለም። እሱ ፈዋሽ ነው። የመጡለትን ሁሉንም ነው የፈወሳቸው። እናውቃለን የሚሉ ሰዎች ነው መስራት ያልቻለበት ቦታ አለ። ለምንድን ነው ያልሰራው ማለት አትችሉም። እናውቃለን ስለሚሉ። ለማያምኑ ሰዎች ቅድመ ሁኔታ አይጠብቅም ጌታ። ይመጣሉ፣ ፈውስን ይሰጣቸዋል። ወንጌል ምስራች ስለሆነ፣ ወንጌል ደስታ ስለሆነ፣ ወንጌል ሰላም ስለሆነ፣ ወንጌል ነፃ አውጪ ስለሆነ፣ የሚሟላ ነገር ስለሌለው፣ ሰዎች እግዚአብሔር የሰጣቸው ስጦታ ስለሆነ ኢየሱስ እንደዚሁ ይሰጣቸዋል። ተቀብለውት ግን የጌታ ዓላማ እሱ ስለሆነ ሰዎችን ለኃጢአት የወደቁትን ለመጥራት ይሄዳሉ አይደለ? ገና የሚመጡ ሰዎች ስላሉ ሰዎችን ለንስሐ መጥራት ስለሆነ፣ ሰዎችን ወደ መንግስቱ ለመጥራት ስለሆነ ቅድመ ሁኔታ የለውም። እየፈወሰ ያስገባቸዋል። እየፈወሰ ያስገባቸዋል። ሰዎች እንዲድኑ ነው የእግዚአብሔር ዓላማ ይሄ ነው። ሰዎች ነፃ እንዲወጡ ነው። ካለባቸው ስርዓት ነፃ እንዲወጡ ነው። ስለዚህ በየትኛውም እርግማን ውስጥ፣ በየትኛውም የበሽታ አሰራር ውስጥ፣ በየትኛውም ተንኮል ውስጥ፣ በማታውቁት ስርዓት ትብታብ ውስጥ ያላችሁ ሰዎች ጌታ ኢየሱስ ነፃ ያወጣችኋል። እሱ ነፃ አውጪ ነው። በደንብ አሜን በሉ። ነፃ አውጪ። አማኙ ማህበረሰብስ? አማኙ ማህበረሰብ በጣም ይገርመኛል።
አማኙ ማህበረሰብ ጋር ግን ቅድመ ሁኔታ ይፈልጋል ጌታ። የሚያምነው ማህበረሰብ ጋር ግን፣ ጌታ ኢየሱስን አውቃለሁ የሚል ሰው ጋር ግን ቅድመ ሁኔታ ይጠይቃል። ጌታን አውቃለሁ፣ አዎ። እግዚአብሔርን አግኝቼዋለሁ፣ አዎ። የዘላለም ሕይወት ባለቤት ሆኛለሁ፣ አዎ። ከኃጢአት ነጽቻለሁ፣ አዎ። እኔ እግዚአብሔር ልጅ ነኝ የሚለው ማህበረሰብ ጋር ቅድመ ሁኔታ፣ እስራት አለ፣ አዎ። በሽታ አለ፣ አዎ። ጭንቀት አለ፣ አዎ። ቅድመ ሁኔታ። ቅድመ ሁኔታው ምንድን ነው? ንስሐ። ንስሐ ግቡ። ንስሐ ግቡ። ተለወጡ። ለዚህ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ መናዘዝ ይጠይቃል። ብንናዘዝ ኃጢአታችንን ይቅር ሊለን። በእግዚአብሔር ቤት ውስጥ ኃጢአት ይሰራል። አዎ። ኃጢአት ሰርተህ እንዳትጸና እንጂ፣ እንዳትደፍ እዛው ድርድር ድንድን እንዳትል እንጂ ኃጢአት ሊወድቅ ይችላል። ክርስቲያን በኃጢአት ሊወድቅ ሲል ወይም በክርስቲያን በኃጢአት ሲወድቅ የሚል ትምህርት አስተምሬያለሁ። እዚህ ሊወድቅ ይችላል። ጌታን የሚወድ በጣም ጨዋ ሰው፣ እግዚአብሔርን የሚያውቅ በጣም መልካም ሰው ይሳሳታል። ታዲያስ ከባባድ ኃጢአት ሊሰራ ይችላል። ጆሮ ቆራጩን ጴጥሮስ አላያችሁ? ካደው እኮ። የኢየሱስ ሻሞላ ይዞ ከፊት የነበረው ማለት ይወድቃል። ጻድቅ ሰባት ጊዜ ይወድቃል። ሰባት ጊዜ ቢወድቅም ሰባት ጊዜ ይነሳል። መውደቅ አለው፣ ደግሞ መነሳት አለው። ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት የለብንም ብንል ሐሰተኛ እናደርገዋለን። ቃሉም በእኛ ውስጥ የለም። ምን ማለት ነው? ቃሉ በእኛ ውስጥ የለም ማለት አማኞች ናቸው ማለት ነው። ቃሉ አለብን የሚሉ ሰዎች ናቸው ማለት ነው። ቃሉ አለኝ የሚል ሰው፣ እግዚአብሔር አለኝ የሚል ሰው፣ መንፈሱ አለኝ የሚል ሰው፣ ክርስቶስ አለኝ የሚል ሰው ካለበት እስራት ለመውጣት ንስሐ ይገባል። ተሳስቻለሁ ጌታ ሆይ፣ አንተን ብቻ በደልኩ፣ ዳዊት እንዳለው ማለት ነው። ዳዊት እንደ ልቤ ተብሎ፣ እንደ ልቤ የሚሆንልኝን የእሴይ ልጅ ዳዊትን አገኘሁት ብሎ እግዚአብሔር እንደ ልቤ፣ ልክ እንደ ልቤ ነው የተባለ ሰው እግዚአብሔር ያሳያችሁ። የሰራው ኃጢአት ማንም ንጉሥ በሱ ደረጃ የሰራው የለም። በዚህ ልክ ዓይን ውስጥ የገባ ንጉሥ ሳኦል እንኳን የባሰ የተባለው ከሱ ተነጥቆ ለዳዊት የተሰጠው ሳኦል እና ዳዊትን ብታስቀምጡ ሳኦል የዳዊት አይነት ኃጢአት አልሰራም። ዳዊት የሰራው ኃጢአት በጣም ክፉ ነው። አንደኛ የሰው ሚስት ሄዶ ነካ። የሰው ሚስት ሄዶ መንካትና ማስረገዝ ብቻ አይደለም ያደረገው ነገር፣ ኦርዮንን ገደለው። ባልየውን እንዲሞት አደረገው። ዳዊት ይመስላል? አሁን አይመስልም። ከሆነ ሀገር የመጣ አሸባሪ ነው ይመስል። ያደረጋቸው መንገዶችን ተመልከቱ። ሄደ ጧጧ አረገና ሰውየውን ገሎ ይዞ ምናምን መኖር ሲጀምር ሲያዝ ሲያዝ ውድቅ ብሎ እግዚአብሔርን ምን እንዳለው ታውቃላችሁ? እኔ እኮ በኃጢአት ነው የተጸነስኩት። ስወለድ ራሱ በኃጢአት ነው። ምን ማለት ነው? እኔ የተረገምኩ ሰው ነኝ። በኃጢአት የተወለድኩ ማለት ምን ማለት ነው? ከሌላ ሰው ነው የተወለደው ዳዊት ነው የሚሉ ትልልቅ መጽሐፍ ቅዱስ አዋቂዎች። አባትየው ለዚህ ነው ሰባቱን ልጆች የደረደረው፣ እሱ ከሌላ ነው ይባላል። በኃጢአት ነው ስጸነስ ራሱ legal አይደለሁም። ስመጣ ወደዚህ ምድር legal በሆነ መንገድ አልመጣሁም። በኃጢአት ነው የተጸነስኩት። ከእናቴ ውስጥ እያለሁ እኔ በኃጢአት መጥቻለሁ፣ ኃጢአተኛ ነኝ። አንተን ብቻ በድያለሁ፣ አንተን ብቻ አሳዝኛለሁ። እኔ የበደልኩት አንተን ነው። ኃጢአት ሰርቻለሁ፣ በድያለሁ። ቅዱሱን መንፈስ ግን እንድትወስድብኝ አልፈልግም። አትውሰድብኝ። የቀናውን መንፈስ በውስጤ አድስልኝ። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ። አውቄዋለሁ፣ አውቄዋለሁ። ደግሞ አንተን ሳቅህ የተሰበረ መንፈስ፣ የተዋረደ መንፈስ አትንቅም፣ አውቃለሁ ብሎ ውድቅ። ከዛስ እግዚአብሔር ብድግ፣ ኢየሱስ ያድናል። ኃጢአትን ተናዘዝ። አውቀዋለሁ ካልክ፣ ክርስቲያን ነኝ ካልክ፣ እግዚአብሔርን አውቀዋለሁ ካልክ ፈውስ ይመጣል፣ በረከት ይመጣል። እርግማን የምትለውና አእምሮ ውስጥ የተቀመጠው ይሰበራል። ችግር አለ የምትሉትን ንስሐ ግቡበት፣ ተለወጡ፣ ተለወጡ፣ የተለወጠ ባህሪ አምጡ። ቅድመ ሁኔታ አለው ክርስቲያን፣ ቅድመ ሁኔታ አለው። ለዚህ ነው ያዕቆብም ሲናገር 5:16 ላይ እርስ በርሳችሁ ኃጢአታችሁን ተናዘዙ ትፈወሱም ዘንድ አንዱ ለአንዱ ስለ ሌላው ይጸልይ። ተናዘዙ። ስራ አለው፣ ኑዛዜ አለው። ፈውስ ለማምጣት፣ በረከት መቀበል፣ ሰላምን ለመቀበል፣ ደስታ ለመቀበል መናዘዝ፣ መናዘዝ። እግዚአብሔር እሱ አንድ ለአንዱ፣ አንዱ ለአንዱ ይናዘዝ። ተነጋገሩ። ይሄ ለአማኙ ነው። ንስሐ፣ ኑዛዜ፣ ሌሎችን ይቅር ማለት ግድ ነው። ፈውስ ከፈለጋችሁ ጎንበስ ብላችሁ የምትኖሩ፣ ህይወታችሁ ተሰብሮ የምትኖሩ፣ ከእግዚአብሔር ዘንድ ጸጋ እያለ፣ ምሕረት እያለ፣ ፈውስ እያለ ታስራችሁ የምትኖሩ ሰዎች ካላችሁ አንዱ መፍትሄው መናዘዝ፣ እንደ ክርስቲያን ይቅር ማለት፣ እንደ ክርስቲያን የተለወጠ ባህሪ እና ማንነት ይዞ በእግዚአብሔር ፊት መገኘት። ያዚህ ጊዜ እግዚአብሔር በረከትን ይሰጣል። እንደ ዳዊት ውድቅ በድዬሃለሁ፣ ምሕረትን መቀበል ይቻላል። እግዚአብሔር መሐሪ ነው። አሜን። እንደሱ ነው የሚለው ዳዊት በመዝሙር 66:18 ላይ፣ በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር ይላል። እግዚአብሔር እንዲሰማችሁ ትፈልጋላችሁ? Check አድርጉ። ኃጢአታችን ባንናዘዝ በስውር ኃጢአት እየሰራን መለማመድ ከሆነ ይቆለፋል። በልቤ ተገኝቶ ቢሆን አይሰማኝም ነበር ይላል። እግዚአብሔር እንዲሰማው የማይፈልግ ሰው አለ? እኔ እግዚአብሔር እንዲሰማኝ እፈልጋለሁ። እስቲ እኔ እግዚአብሔር እንዲሰማኝ እፈልጋለሁ የምትሉ ሰዎች፣ እግዚአብሔር እንዲሰማችሁ የምትፈልጉ ከሆነ እንደሱ ነው የሚለው ዳዊት፣ በልቤ በደልን አይቼ አይቼ እኔ ውስጥ አይቼ ቢሆን። አሁን ብዙዎቻችን ያየነው የሰው በደል ነው። እግዚአብሔር የሰው በደል እዩ አይደለም ያለን፣ የራስህን ነው። ብዙዎቻችን ያየነው የሰው ነው፣ የሰው ውድቀት ነው፣ የሰው ችግር ነው፣ የሰው ጉድለት ነው፣ የሰው ውርደት ነው፣ የሰው ውድቀት ነው፣ የሰው ቤት ነው፣ የሰው ኑሮ ነው፣ የሰው ነገርን ነው ያየነው እንጂ የእኛን ልብ አላየነውም እንዴት እንደተቦጫጨቀ። በልቤ ይላል፣ የተሰወረ ልቤ፣ ልባችንን እኛ ጋር ነው ያለው። ለዚህ ነው መጽሐፍ ቅዱስ የሕይወት መውጫ በዚያ ነውና አጥብቀህ ልብህን ጠብቅ። ወደ ልባችሁ ተመለሱ። እግዚአብሔር መሐሪ ነው። አይቼ ቢሆን አትሰማኝም ነበር። እግዚአብሔር እንዲሰማችሁ ወደ ልባችሁ ተመለሱ። ክርስቲያኖች ወደ ውስጣችሁ ተመለሱ። የሰውን ነገር ለማውጣት ከመሯሯጥ፣ የሰውን ጉድለት፣ የሰውን ችግር ቁጭ ብሎ ከማጥናት፣ የሰውን ሕይወትና ኑሮ ከማውጣት ከማውረድ እሱን ትውት አድርጉትና ወደ ልቤ፣ የእኔ ልብ ምን ይመስላል ብለን ወደ ውስጥ ማየት። ይሄንን ስናይ አንደኛ እግዚአብሔር ይሰማናል፣ ፈውሳችንን እንቀበላለን፣ እርግማናችን ይሰበራል። ይሄን የማናረግ ከሆነ እዛ ውስጥ የተረገመ ነው። ዳዊት እኮ የእግዚአብሔር ቁጣ ላዩ ላይ አለ። ሰማይ ተቆልፏል። ናታን ምናምን የተላከው እኮ ተዘጋግቶ ነው እኮ። በዛ እኮ wanted ሆኗል እኮ ሰማይ። ሰማይ ንጹህ ደም ፈሷል። ስለዚህ እግዚአብሔር ዘግቶበታል። አላወቀም ነበረ። ናታን ሲመጣ ግን ገባው፣ ውድቅ አለ። እግዚአብሔር ራሱን አየ። ለምንድን ነው እንደዚህ የምትለኝ? ከሰውየው ጋር fight አላረገም። ማንን ልትናገር ፈልገህ ነው? እኔ ምን አድርግ ጌታ አየኸኝ ምናምን አላለም፣ አላለም። ቆም ብሎ አንተን ብቻ በደልኩ፣ ማረኝ፣ አትሂድብኝ፣ አብረኸኝ እንድትዘልቅ እፈልጋለሁ፣ ታስፈልገኛለህ። ከትቢያ ላይ የተነሳውብህ የምድረ በዳው ጓዴ ታስፈልገኛለህ፣ እፈልግሃለሁ አለው። እግዚአብሔር አየው። ከልቡ ስለነበር ቢያሳዝንም እንኳን እንደ ምሕረቱ ብዛት ምን የሚል ነው? እግዚአብሔር ሚራራ ነው። ራራለት። እንዲራራላችሁ ልባችሁን ተመልከቱ። ስለ ትዳር ሳስተምር ብዙ ጊዜ የማነሳው ጥቅስ አለ። አንደኛ ጴጥሮስ ምዕራፍ 3:7 ላይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በምን ኑሯል? በማስተዋል ኑሩ። አብረው የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብራችሁ። ለምን ሲባል ጸሎታችሁ እንዳይከለከል ይላል። የሚገርም ትእዛዝ ነው። ጸሎታችሁ ይከለከላል። ቅድመ ሁኔታ አለው ለክርስቲያን፣ ቅድመ ሁኔታ አለው። ቤት ሚስትን አስተውልና ያዝ፣ አክብራት። ይህንን ነው የሚለው መጽሐፍ። በማስተዋል ኑሩ። ምን ስለሆኑ? ደካማ ናቸው። በጣም ደካማ ናቸው። በጣም sensitive ናቸው። ትንሽ ነገር ነው የሚጎዳቸው። ስለዚህ እነሱን ንቀህ፣ እነሱን አዋርደህ፣ እነሱን ትተህ፣ እነሱን disrespect አድርገህ እግዚአብሔር ይሰማኝ አትድከም። ቁልፍ master key ናቸው እነሱ። ተመልከት ከሰማይ ጋር እንዴት እንዳያያዘብን ሚስቶቻችን። ይኸውላችሁ የእግዚአብሔር ሕይወት፣ የሰጠን ሕይወት፣ የቃሉ ሕይወት፣ የመንፈሱ ሕይወት አጠገባችን ካሉ ሰዎች ጋር የተሰፋ ነው፣ የተያያዘ ነው። ጸሎታችሁ እንዳይከለከል። እግዚአብሔር ስጸልይ እንዲሰማኝ እፈልጋለሁ የሚል ሰው አለ? ትፈልጋላችሁ? እጆቻችሁ ከፍ አድርጉ፣ ልመርቃችሁ። እግዚአብሔር ስትጸልዩ አቤት ይበላችሁ፣ ስትጸልዩ ይስማችሁ፣ ለጸሎታችሁ ጆሮቹ ይከፈትላችሁ፣ መልስን ይስጣችሁ። ደጋሚ አትሁኑ። እግዚአብሔር አቤት ይበላችሁ። ይሄ እንዲሆን ግን አክብሩ። ትዳር ያላችሁ ሰዎች ሚስቶቻችሁን አክብሩ። አብረው የህይወትን ጸጋ እንደሚወርሱ አድርጋችሁ፣ ወደድክም ጠላህም ሰማይ አብረው ነው አሉ፣ ይወርሳሉ፣ ይወርሳሉ። ሰማይ ዛሬ የሰለቸህ የሚስት ፊትን ዘላለም ታየዋለህ ሰማይ። ስለዚህ አክብሯቸው፣ respect አድርጓቸው። እንዴት እንዳያያዙ ከሰማይ ጋር ጸሎት ይከለከላል ማለት ነው። ስለዚህ ምን እናድርግ? ጸሎታችን እንዲሰማ ምን እናድርግ? እናክብር። ለክርስቲያን ጸሎቱ እንዲሰማለት የሚያደርጋቸው ቅድመ ሁኔታዎች አሉ። ንስሐ ይገባል፣ ህይወቱን ለውጦ ያሳያል። በእግዚአብሔር ፊት ሌሎችን ሰዎች ይቅር ይላል፣ ይቅር ይላል። ሚስቱን ያከብራል፣ ባሏን ታከብራለች። ለክርስቲያን ቅድመ ሁኔታ አለው። ዝም ብሎ እግዚአብሔር ግፍፍ አድርጎ እናንተ ህይወት ላይ የሚያመጣው ነገር የለም። ስለዚህ አማኝ ከሆናችሁ ንስሐ ግቡ። ጥፋት አጥፍቻለሁ በሉ። እምነት ይኑራችሁ በእግዚአብሔር ቃል ላይ። ሌሎችን ይቅር ማለት ልመዱ። በፍጹም አንገቴ ይታረድ አትበሉ። ይሄም ባናደርግስ እግዚአብሔር ዝም ብሎ ታምር ይሰራል ብለን ብናምንስ ካላችሁኝ፣ ይሄ ነው ወንጌል ማቃለል ማለት። ይሄ ነው ወንጌል ማዋረድ ማለት። ወንጌል ማዋረድ ማለት፣ ወንጌል ማቃለል ማለት ይሄ ነው። ንስሐ አልባ ህይወት እየኖሩ፣ እግዚአብሔርን የሚበድል ኑሮ እየኖሩ፣ ከ principle ውጪ እየኖሩ፣ እግዚአብሔርን ቃል እየጣሱ፣ አሁንም እንደተረገመ ሰው እየኖሩ ወንጌል ነው ብሎ ማሰብ ነው ወንጌል ማቃለል። መሰደቢያ ትምህርቱና ወንጌል እንዲሰደብ፣ ኢየሱስ እንዲሰደብ የሚያደርገው ይሄ ነው። ወንጌል ማቃለል ይባላል። ወንጌል እንዲቃለል እፈልጋለሁ፣ ጌታ ኢየሱስ የሞተበት ጉዳይ እንዲንኳሰስ እፈልጋለሁ የሚል ሰው አለ? ማትፈልጉ ከሆነ ንስሐ ግቡ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ አምላካችን ይመለስ። ክርስቶስ ተረግሞ ከእርግማን ነፃ እንዳወጣው ሰው እንኑር። ራሳችንን እንመርምር። በደላችንን ንስሐ እንግባበት። የበደልናቸውን ይቅር እንበል። የተለወጠ ህይወት እናሳይ። ሌሎች ሰዎች የሚማርክ ኑሮ ይኑረን። አጠገባችን ያሉ ሰዎችን እናክብር። እንደ እግዚአብሔር ቃል እንመላለስ። ይሄንን ሳናደርግ ነውር እየፈጸምን፣ በደል እየፈጸምን፣ ግፍ እየፈጸምን፣ ደም እያፈሰስን፣ አሁንም ያንን እርግማን እያደረግን ወንጌል ነው እዚህ ውስጥ ወንጌል ውስጥ ነው ያለሁት ብሎ ይሄ ነው ወንጌል ማራከስ። ይሄ ነው የክርስቶስን ደም ማራከስ። ወንጌል ከሆነ በቃ የተለወጠ ህይወት አምጡ። ወንጌል ነው የገባኝ፣ የምስራች ነው የደረሰኝ ካላችሁ እርግማኑ እንደተሰበረለት ሰው ኑሩ። አዎ፣ ስለ በደላችን እንደደቀቀ፣ ስለ መተላለፋችን እንደቆሰለ፣ የሁላችንን በደል እንደተሸከመ ካመንን፣ የእኛን ርኩሰት የእኛን ሞት ኢየሱስ እንደወሰደውና ገፎ እሱ ለብሶት ስለ ሁላችን እንደተሰቃየ ካመንን፣ ነፃ ካወጣን ነፃ እንዳወጣው ሰው እንኑር፣ እንኑር። እሱ ጌታ ስለሆነ። አሜን። ስለዚህ ስለ እርግማንም በዘር ማንዘር ስለሚመጣ በሽታም ስታስቡ ኢየሱስ መስቀል ላይ ያልሰበረው የለም። አሁንም በሕግ እንኖራለን ካላችሁ የዛ ነገር ባለቤት ትሆናላችሁ። ከሕግ ነፃ ወጥቻለሁ፣ በጸጋ ድኛለሁ፣ ክርስቶስ በሰራው ስራ ነፃ ወጥቻለሁ፣ በስራ አይደለም። ለዚህ ነው ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ አሁን በማይታዘዙ ልጆች ላይ ለሚሰራው መንፈስ አለቃ ፈቃድ ትኖሩ ነበር፣ በልቦናችሁና የሥጋችሁን ፈቃድ ታደርጉ ነበር። ከፍጥረታችን የቁጣ ልጆች ነበር፣ የእርግማን ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ ከትልቅ ፍቅሩ በበደላችን እና በኃጢአታችን ሙታን በነበርን ጊዜ፣ በእርግማን በበሽታ የሞትን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ይኸውላችሁ ክርስትና ማለት ሕይወት ማለት ነው። ከሞት ወደ ሕይወት መምጣት ማለት ነው። ሕይወትን ሰጠን፣ በጸጋ ድናችኋል። ማንም ሰው ምን እንዳይል፣ እንዳይመካ። ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ በቀኙ ምን አድርጎናል? አስቀምጦናል። ማንም እንዳይመካ ከምን አይደለም? ከስራ አይደለም፣ ከስራ አይደለም። እኛ ፍጥረቱ ነን። አስቀድሞ ያዘጋጀውን መልካም ስራ ለመስራት በክርስቶስ ተፈጠርን። ወገኖቼ ክርስቲያን ሆናችሁ አሁንም ስጋት ውስጥ አላችሁ። የእርግማን ስጋት፣ የሞት ፍርሃት። አሁንም ስቅቅ የምትሉ ሰዎች አላችሁ።
የስር መንፈስ የሆነ መርገም መስበር ምናምን የምትሉ ሰዎች የለም። መስቀል ላይ ነው የእናንተ መርገም የተሰበረው። መስቀል ላይ ወስዶታል። ኢየሱስ መስቀል ላይ ያልወሰደው የመርገም አይነት የለም። ሞታችንን ወስዶታል። እርግማናችንን ወስዶታል። ታውቃላችሁ፣ አብዛኛው መጽሐፍ ቅዱስ ላይ ያሉት እድሜዎች በመርገም ምክንያት ነው የተቀናነሱት። የመጀመሪያው የሰው ልጅ እድሜ 930 አካባቢ ነው አዳም የኖረው። ከዛ ሴት ነው አይደል የሚቀጥለው? ዘፍጥረት 5 ላይ 912፣ እነ ሄኖስ 905 ምናምን እያለ 900 ምናምን በቃ። ከዛ በኃጢአቱ ምክንያት እግዚአብሔር የሰውን እድሜ ገመሰው፣ 120 ሆነ ተወራርዶ። ከዛ እነ ዳዊት ደግሞ ሲመጡ 80 ነው አሉ። እየተገመሰ እየተገመሰው መጥቶ አሁን ወርዷል። ከምን ጋር የተያያዘ ነው? ኤፌሶንም ሲነግረን በምድር ላይ ለልጆች ሲናገር ልጆች ሆይ በምድር ላይ እድሜያችሁ እንዲረዝም ወላጆቻችሁ ምን አድርጉ ነው ያለው? እናትና አባትን አክብር። እድሜ የእድሜ ማራዘሚያ ነው። ከእድሜ ጋር ሁሉ ይያያዛል እኮ እርግማን። ሰው እየበደለ እግዚአብሔርን እያስቀየመ እያሳዘነ በመጣ ቁጥር ብዙ ነገር ተቀናንሷል። ከዛ የተቀናነሰው መጣና ኢየሱስ 30ን፣ 20ን፣ 60ን፣ 70ን፣ 120ን፣ 930ን በዘላለም ቀየረ። እስቲ አሜን በሉ። አሁን ይኸውላችሁ አሁን 930 አይደለም፣ 980 አይደለም፣ ዘላለም ለመኖር ነው ክርስቶስ መርገማችን የሰበረው። አዲስ ኪዳን ይሄ ነው። ክብር ለእግዚአብሔር ይሁን። አዲስ ኪዳን ክርስቶስ በመስቀል ላይ ሞቷል። ፍርሃት አለባችሁ፣ የመርገም ፍርሃት አለባችሁ፣ የበሽታ ፍርሃት የሚሰማችሁ አያቴም ቅድመ አያቴም አባቴም እናቴም እያለ እየወረደ እየመጣ እንደ ዱላ እየተቀባበላችሁት ያላችሁት ነገር አለ። እሱን የሚሰብርላችሁ መስቀል ላይ የተሰራ ስራ ነው። የክርስቶስ ኢየሱስ ሞት፣ የክርስቶስ ኢየሱስ ስቃይ ያልሰበረው የመርገም አይነት የበሽታ አይነት የለም። በመገረፉ ቁስል ምን አድርጋችኋል ነው? ተፈውሳችኋል። በመገረፉ ቁስል ነው የምንፈወሰው፣ ባፈጠጠ አገልጋይ አይደለም። እኔ ነኝ ብዬ አይኔን ሳጉረጠርጥ ብል አትፈወስም። መጽሐፍ የሚናገረው በመገረፉ ቁስል ተፈውሳል። ስለዚህ ስለ ህመም ስታስቡ የኢየሱስን ቁስል አስቡት። መድኃኒታችሁ እዛ ውስጥ ነው ያለው። ስለ ህመም ስቃይ ስታስቡ፣ ስለምትሰቃዩበት ነገር ስታስቡ የኢየሱስን ስቃይ አስቡት። ስለ ራስ ምታት ስታስቡ እሾህ አክሊሉን አስቡት። የተበሳሳው ጭንቅላቱን አስቡት። አስቡት። ስለ ጎን ውጋት ስታስቡ የተወጋውን ጎን አስቡት። ስለ ጀርባ ህመም ስታስቡ የተገረፈው ብጥስጥሱ የወጣውን የኢየሱስን ጀርባ አስቡት። ስለ አካል ቁስል ስታስቡ የእሱን ቁስል አስቡት። ስለ እግራችሁ ስታስቡ እሱ የተበታተነው ለኔ ነው። ይሄን ስታስቡት ለኔ ነው የተሰቃየው ስትሉ ፈውሰዋል። እዛ ውስጥ በመገረፉ ቁስል ተፈውሳችሁ ከእርግማን ስጋት ነፃ ወጥታችኋል። ለምን ካላችሁ በህግ ስራ አይደለም። እኛ ምንድን ነው በህግ ስራ እንድናለን የሚሉ አሁንም የምን ውስጥ ነው ያሉት? እርግማን ውስጥ ነው ያሉት። እርግማን ውስጥ ነው። ጨዋታው በዛ ህግ ነው የምትዳኙት። ህግ ጠብቄ እኖራለሁ ካልክ እርግማን ውስጥ ነው ያለው። ውልፍት ካልክ ይሄ ነው ተበለ ህዝቡ ምን ይበል አሜን ይበል ተብሎ አሜን ብለሃል። ህጉን ጠብቄ እኖራለሁ ካልክ እርግማን ውስጥ አለህ። በጸጋ ነው ምድነው ካልክ ነፃ ወጣ። ይኸውላችሁ በህግና በጸጋ መካከል ያለው ልዩነት አንድ ነገር ልናገርና ልጨርስ። ተናገር በሉኝ እስቲ። ህግ ማለት ሰዎች የሌለ የሚመስላቸው ሰዎች አሉ። አላውን እንጫወታለን ብለው ለሚያስቡ ሰዎች ይሰራል። ህግ ማለት ትራፊክ ፖሊስ በለው መንገድ ስትሄድ መብራት ስትጥስ ጲር ያደርግልሃል፣ ያስቆምሃል። መብራት ጥሰሃል፣ መንጃ ፍቃድ ይቀበልና ያስቀምጥና ያደርግና ይጽፍና መንጃ ፍቃድን ወስዶ የተቀጣህበትን ወረቀት ይሰጥሃል። ህግ ይሄ ነው። ስትጥስ ወረቀቱ ይሰጣል፣ ትከፍላለህ። ጸጋስ አለ እሱ ልክ ስታልፍ ጴር ያደርግልሃል፣ ያስቆምሃል። ጤና ይስጥልኝ፣ አቤት፣ የያዙ ምንድን ነው የተቀጣውበት ወረቀት። መቀጫውን ሳይሆን የሚከፍል የተከፈለበትን ነው የሚሰጥ። ጸጋ ይሄ ነው። የጸጋ ኑሮ ይሄ ነው። ይሄን ስል እንግዲህ ያው ኃጢአት እንስራ ያለው ጳውሎስ እኮ ለዚህ ነው። ታዲያ ጸጋ እንዲበዛ ኃጢአት እንስራን አይደለም፣ ግን እውነቱ ይሄ ጸጋ ኢየሱስ ነው፣ የተከፈለበትን ይሰጥሃል። ህግ የምትከፍለውን ይሰጥሃል። የቱ ይሻላል? ጸጋ ነው ህግ ነው የሚሻለው?
ስለዚህ ህግን እጫወታለሁ ካላችሁ እያንዳንዱ ቀን ላይ ይሰጣችኋል። መቀጫችሁን ትቀበለ ሞት ነው ይዞ በሚመጣው። ለዚህ ነው የውገረው የግደለው አገልግሎት በክብር ከነበረ የሙሴን እኮ ህግ ነው እኮ፣ ፊደል ይገላል ያለው እኮ ነው። ፊደል ይገላል፣ ጸጋ ግን ህይወትን ይሰጣል አለ። ፊደል ገዳይ ነው። ምንድነው ህጉ የሚያደርግ መሰለ? በየቀኑ ይገልሃል። አሁን እዚህ ህጉን እንጠብቅ ከተባለ ማንም ሰው አይወጣም። እመኑኝ፣ እኔን ጨምሮ ሁላችንም ሬሳችንን ትጉቶ የሚወጣው። ምክንያቱም እዚህ ውስጥ ካሉ ወደ 600 ምናምን ህጎች መካከል አንዱን ከጣስክ፣ ይኸውልህ ከ600 ህግ ለምሳሌ 650 አካባቢ ነው መሰለኝ፣ ከ650 649 ብታመጣ ትወድቃለህ። የህግ ስራ ይሄ በቃ ጠብቀ ጠብቀ እንደ ሰንሰለት ነው። 19 ዓመት፣ 20 ዓመት፣ 30 ዓመት፣ 50 ዓመት ተቀድሰ ህግን ጠብቀ 99 ዓመት ላይ ብትፎርሽ እታችን 99% የሚባል ውጤት የለውም። ህግ በዜሮ ነው የሚሰጥ። ጸጋስ ጠዋት ስትነሳ ሙሉ ነው የሚሰጥ። አንተ አትሰራም። ምን ማለት መሰለህ? ሜዳሊያውን ያጠልቅልሃል። እሱ ሮጦ አንተን ያሸልምሃል። አሜን በሉ። እሱ ሮጦ ያሸልመናል። ይኸውላችሁ እሱ ሻምፒዮን ነው። ለዚህ ነው በዓለም ሳላችሁ ኃጢአት አለባችሁ፣ ነገር ግን እኔ ዓለምን ምን አድርጌያለሁ? እኔ ያሸንፍ። በቃ እሱ የሰጠን ይሄንን እሱ የሰጠን ጸጋ ነው። እሱ የሰጠን ይሄንን። ስለዚህ ጠዋት ስትነሳ ዋንጫውን ይዘሃል፣ ሜዳሊያውን አድርገሃል። ግን ሜዳ ውስጥ ግባ ተብለሃል። ይኸውልህ ብታገባም አሸንፈሃል፣ ቢገባብህም አሸንፈሃል። ሁለት እድል ይዘህ ነው ሜዳ ውስጥ የገባኸው። የሰራዊት አምላክ ጌታ እግዚአብሔር የሰራው በክርስቶስ ኢየሱስ የአሸናፊዎች አሸናፊ ነው ያደረገን። ይኸውልህ ድሃ ሆነ ብትኖር አሸንፈሃል፣ ባለጠጋ ብትሆን አሸንፈሃል። ያሰብከው ቢሞላ አሸንፈሃል፣ ባይሞላ አሸንፈሃል። አሁን ያለህ ቢገል አሸንፈሃል፣ ብትድን አሸንፈሃል። ሁሉ ይሄ እኮ ነው ጸጋ። ህይወትን ሰጥቶ ነው የጀመረው። ህግስ ጨርስና እሰጣለሁ ይላል፣ አጨርሶ። እግዚአብሔር ማስተዋል ይስጠን። እስቲ እጃችሁ እንደዚህ ያድርጉ። ጌታ ኢየሱስ ሆይ በሉት፣ አንተ ህይወቴ ነህ። ስለ እኔ በደል፣ ስለ እኔ ኃጢአት በመስቀል ላይ የሰራኸውን ስራ አምኛለሁ። አንተ ለእኔ መስዋዕት ሆነህልኛል። ከዛሬ ጀምሮ ከህግ እርግማን ነፃ ነኝ። ህግ የሚያመጣብኝን እርግማን ቢሆን በሽታ ቢሆን ከዛሬ ጀምሮ በእኔ ቤት ላይ፣ በህይወቴ ላይ፣ በዘመኔ ላይ አላስተናግደውም። የኢየሱስ ክርስቶስ ደም ኃጢአቴን ሁሉ ይቅር ብሎኛልና ከዛሬ ጀምሮ በንስሐ ህይወት፣ በተለወጠ ህይወት፣ ሰዎችን በሚወድ ህይወት አንተን ደስ እያሰኘው አገልግዬ አልፋለሁ። አንተ የህይወቴ ጌታ ነህ። አመሰግንሃለሁ። በኢየሱስ ስም አሜን። ለእግዚአብሔር ክብር ስጡ።